እውነተኛ ታሪክ ያቀራርባል እንጂ አያራርቅም፣ ያፋቅራል እንጂ አያጣላም። ደጋግመን እንደምንለው ታሪክ የችግሩ ሳይሆን የመፍትሄው አካል ነው።
የታሪክ አጻጻፍና አስተምሮ ከባለሙያዎቹ እየወጣ በጥቂት ፖለቲከኞች እጅ የተጠለፈበት ዘመን ነው ቢባል በእኔ እምነት ማጋነን አይመስለኝም።
ኢትዮጵያ የረጅም ዘመን ታሪክ ብቻ አይደለም፣ የረጅም ዘመንም የታሪክ አጻጻፍ ባህልም ያላት ሀገር ናት። ቀደም ካለው የዜና መዋዕል የታሪክ አጻጻፍ ተላቆ ሳይንሳዊና ዘመናዊ የታሪክ አጻጻፍ ለመፍጠር ጥረት ሲደረግ ቆይቷል። ለዚህ ደግሞ በ1956 ዓ.ም በአዲስ አበባ ዩኒቨርሲቲ የታሪክ ትምህርት ክፍል መከፈት ትልቅ አስተዋጽኦ እንዳደረገ ይገለጻል። ይህ ብቻ አይደለም፣ በታሪክ ጥናትና ምርምር ትልቅ አስተዋጽኦ አድርጓል። በየክልሉ የተቋቋሙ ዩኒቨርሲቲዎችም በታሪክ ክፍል ትምህርታቸው ሙያዊ የታሪክ አጻጻፍን ለማስፋፋት ችለዋል። እንዲህ እንዲህ እያለ ባለፉት 60 ዓመታት የተስፋፋው ሙያዊ የታሪክ አጻጻፍ ተግዳሮቶች ነበሩበት ብለዋል የኢትዮጵያ የታሪክ ባለሙያዎች ማህበር ፕሬዝዳንት ፕሮፌሰር ባህሩ ዘውዴ።
ከተግዳሮቶች ሁሉ ከፍተኛው ሊባል የሚችለው ግን ብሔረሰባዊና አገራዊ ታሪክን የማስታረቁ ጉዳይ ነው። ከላይ እንደተጠቀሰው የታሪክ ክፍለ ትምህርት ከ1950ዎቹ ጀምሮ ትውፊታዊ መረጃዎችን ሳይንሳዊ በሆነ መንገድ በመጠቀም የኢትዮጵያን የተለያዩ ብሔረሰቦች በተለይም የደቡባዊን ክፍል ሲያጠናና ሲያስጠና ቆይቷል። ይሁን እንጂ እነዚህ ጥናቶች በአብያተ መጻሕፍት መደርደሪያዎች በመወሰናቸው ለሕዝቡ ተደራሽ ሳይሆኑ ቆይተዋል። ስለሆነም በቅርቡ ሳይንሳዊ የሆኑም ያልሆኑም የብሔረሰብ ታሪክ ጥናቶች በብዛት ለንባብ በቅተዋል። እንዲህ ያሉ ጥረቶች የሚበረታቱ ቢሆንም የሳይንሳዊ ታሪክ አጻጻፍ ስነ ዘዴ መከተላቸውን ማረጋገጥ ያስፈልጋል። በሌላ በኩል እነዚህ ጥናቶች በነጠላ ብሔረሰብ ታሪክ ላይ በማተኮር የብሔረሰቦችን ትስስርና መስተጋብር ያደበዝዛሉ የሚል ስጋትም አለን።
የኢትዮጵያ የታሪክ ባለሙያዎች ማህበር በየካቲት 23 ቀን 2013 ዓ.ም እንደገና እንዲመሰረት ተደርጓል። ከዳግም ምስረታው ቀን ጀምሮ ግን ያጋጠሙ ተግዳሮቶችን ለመፍታት ከፍተኛ ጥረት ሲያደርግ መቆየቱን ፕሮፌሰር ባህሩ ገልጸዋል።
ከትምህርት ሚኒስቴር ጋር በመተባበር ተቋርጦ የነበረውን የከፍተኛ ትምህርት የመጀመሪያ ዓመት ተማሪዎች ሁሉ ይወስዱት የነበረውን የጋራ የታሪክ ኮርስ ወይም common course የሚባለውን እንደገና ማስጀመር ነው። በዚህም እርምጃ ወጣቱ ትውልድ የዩቲዩብ ታሪክ ሰለባ ሆኖ ከመቀጠል ይጠብቀዋል ብለን እናምናለን። ሁለተኛው ስኬታማ እንቅስቃሴ ደግሞ ትስስርና መስተጋብር በኢትዮጵያ ታሪክ በሚል ርዕስ ሶስት ተከታታይ አውደ ጥናቶች በማካሄድ የጥናታዊ ጽሑፎችን ጭብጥ ሀሳቦች በአማርኛና በእንግሊዝኛ አሳትሞ ማሰራጨት ነው። እነዚህ መጽሐፍት በማህበሩ ድረገጽ ላይ ስለተጫኑ ማንም ሰው በነፃ አውርዶ ሊያነባቸው ይችላል። አቅም ከፈቀደም መጽሐፉን በብዛት አሳትሞ ወደ ገበያ የማውጣት ሀሳብም አለን። ከላይ በዘረዘርናቸው ምክንያቶች በተለይ በቅርብ ዓመታት በኢትዮጵያ ታሪክ ዙሪያ ብዙ ብዥታ እንደተፈጠረ ሁላችንም የምናውቀው ጉዳይ ነው። አንዱም የታሪክ ባለሙያዎች ማህበርን እንደገና ለማደራጀት ያስፈለገበት ጉዳይ ይህን ብዥታ ለማጥራት ነው። በእኛ እምነት እውነተኛ ታሪክ ያቀራርባል እንጂ አያራርቅም፣ ያፋቅራል እንጂ አያጣላም። ደጋግመን እንደምንለው ታሪክ የችግሩ ሳይሆን የመፍትሄው አካል ነው።
የሰላም ሚኒስቴር ብሔራዊ መግባባትና ሀገራዊ አንድነት የማሳደግ፣ በክልሎች መካከል መግባባት ላይ የተመሰረተ መልካም ግንኙነትና ትብብር እንዲፈጠር ይሰራል። በዚህም የፌዴራል ስርዓቱን በማጠናከር ሀገር ወዳድነት፣ ሰላማዊነት፣ ህጋዊነት፣ ምክንያታዊነት ተቋማዊ እሴቶች እንዲሆኑ ጥረት ያደርጋል። ሚኒስቴሩ ከተሰጡት ተልዕኮዎች አንዱ ሀገር ግንባታ ነው። የሀገር ግንባታ ደግሞ ከታሪክ አስተምህሮ ጋር በእጅጉ ይቆራኛል። ያለ ታሪክ መሰረት የሀገር ግንባታ ስራ አይታሰብም። የዚህ ምክክር አስፈላጊነት ይህን ለማጽናት እንደሆነ የሰላም ሚኒስትሩ ብናልፍ አንዱዓለም ገልጸዋል።
አንድ የታወቁ ምሁር ምን ይላሉ? ትውልዱ የማይጠቅም እንዲሆን ከፈለክ ከታሪኩ ንቀለው ይላሉ። ከታሪኩ የተነጠለ፣ ከታሪኩ የተነቀለ ትውልድ እርባና ቢስ ነው ይላሉ። Which is በጣም መሰረታዊ ነገር ይመስለኛል። በእኛ ሀገር ባለፉት ዘመናት በጣም ብዙ የተከሰቱ ምስቅልቅል ችግሮች በእኔ እምነት ከዚህ ችግር የሚመነጩ ይመስለኛል፣ አብዛኛዎቹ ማለት ነው። የችግሮች ሁሉ ማጠንጠኛ ከታሪክ አጻጻፍና ከታሪክ አስተምሮ ጋር ብቻ የተያያዘ ነው ብዬ ባላስብም፣ ነገር ግን በሀገራችን ለገጠሙን ፈተናዎችና ተግዳሮቶች ትውልዱን በየጊዜው ታሪኩን እያወቀ መነሻውን እያወቀ ትላንቱን ከዛሬ ጋር እያስተሳሰረ ከትላንትና ታሪኩ ዛሬንና ነገን እያገናኘ የሚሄድ ትውልድ ባለማድረጋችን ምክንያት በጣም በርካታ ችግሮች በሀገራችን እንደተፈራረቁ ለሁላችንም በግልጽ የምንገነዘበው እውነት ይመስለኛል። ያለፉት ትውልዶች በኢትዮጵያ ታሪክ ውስጥ ያበረከቱት በጎ ነገርና ያስቀመጡት አሻራ እንደተጠበቀ ሆኖ በአንጻሩ የሚገባቸውን ያህል ስራ ባለመስራታቸውና ያበላሿቸው ነገሮችም ቀላል ስላልሆኑ በሀገራችን የትውልድ ግንባታ፣ በሀገራችን የሀገረ መንግስት ግንባታ አሉታዊ ተጽዕኖ ማሳረፋቸው ሁላችንም የምንረዳውና የምናውቀው ሀቅ ይመስለኛል። ያለፉት ዘመናት ትውልዶች በሀገራችን ላይ ያሳረፉት በጎ አሻራ ምን እንደሆነ፣ የነበሩባቸው ጉድለቶችና ክፍተቶች ደግሞ ምን እንደሆኑ ስናነሳ በምንም መልኩ ያለፈውን ትውልድ ለመውቀስ ፍላጎት ስላለን አይደለም። ያለፈውን ትውልድ ተገቢውን አክብሮት እንሰጣለን። ምክንያቱም ትላንትና ባይኖር ኖሮ ዛሬ እዚህ መድረስ እንደማንችል ስለምንገነዘብ። ነገር ግን ደግሞ ታሪክ ከበጎው ነገር ብቻ ሳይሆን ከነበሩብን ስህተቶችና ጉድለቶችም ጭምር እየተማርን እንድንሄድ ግድ ስለሚል የነበሩትን ክፍተቶች ደግሞ ማንሳት ተገቢና ትክክል ይመስለኛል።
ያለፈው ታሪካችን ጥሩም መጥፎም አለው። እርግጥ ነው ይህ አይካድም። ነገር ግን ያለፈውን ታሪክ በጎ የሆነውን ሁሌም እናነሳዋለን። ምክንያት ጥሩ ታሪክ ስለሆነ፣ ወደፊት የሚያስፈነጥረን ስለሆነ። ይህ ብቻም አይደለም፣ መጥፎም መነገር አለበት። ከመጥፎ ታሪክም ትምህርት መቅሰም ስለሚገባ፣ መማሪያ ስለሚሆን።
ከዛ ስህተትና ከዛ ችግር የዛሬው ትውልድ ምን ይማራል? ያ ችግር እንዳይደገም ዛሬ ይሄ ትውልድ ምን መስራት አለበት? ለነገ ደግሞ የተሻለ ነገር ይዘን ለመቀጠል ያለፈውን ጥሩ ነገር እንዴት አድርገን እናሻግረዋለን ብለን መመካከር፣ መነጋገር ኃላፊነት አለብን። በዚህ ምክንያት በጎ ስራቸው እንደተጠበቀ ሆኖ በተለይም ባለፈው ግማሽ ክፍለ ዘመን በሚሆን ጊዜ በኢትዮጵያ ውስጥ የነበሩ ትውልዶች የራሳቸውን ታሪክ የራሳቸውን እሴት ወደ ጎን በመተው ስልጣኔ የመሰላቸውን የውጩን ዓለም ርዕዮተ ዓለምና ባህል ሳያላምጡ እንዳለ ለማዋጥ በመሞከራቸው ምክንያት በአገር ላይ የደረሰው ጉዳት ከባድ ነው። ያለፉትን ትውልዶች ታሪክ አሁን አሁን ዘመን እድሜ ለጻፊዎቻችን ብዙዎቹን እያስነበቡን ነው ያሉት። እነዚህ ጻፊዎች የኢትዮጵያ ያለፈው ተከታታይ ትውልድ በኢትዮጵያ ሀገረ መንግስት ግንባታ ላይ ያሳረፈውን አዎንታዊም አሉታዊም ተጽዕኖ I think ብዙዎቻችን ልንረዳው በምንችለው መንገድ አቅርበውልናል። እነዚህ ብቻ አይደሉም። እኔ ከማስታውሳቸውና ከማውቃቸው ጥቂት አብነቶችን በማስረጃነት ለመጥቀስ ነው እንጂ ብዙ ጸሐፊዎች ባለፉት ትውልዶች በአገር ግንባታ ላይ የነበሩትን ጠንካራም ደካማ ጎኖችም ብዙዎቹ ለንባብ አብቅተዋል። በቂ ነው ብዬ ባላስብም ማለት ነው።
አሁን ላይ አንድ ነገር በእርግጠኝነት መናገር ይቻላል። ታሪክ ከታሪክ ባለሙያ በፖለቲከኞች የተጠለፈበት ሁኔታ አለ። ይህንን የታሪክ ባለሙያዎች መፍቀድ የለባቸውም። ምክንያት በሀገረ መንግስት ግንባታ ላይ ታሪኩን ጠንቅቆ የሚያውቅ ትውልድ የግድ ያስፈልገናልና። እናም እናንተ የታሪክ ምሁራን ሀገርን ማሻገር ይቻል ዘንድ ፖለቲከኞች የጠለፉትን ታሪክ ወደ ሙያተኛው መልሱት ብለዋል ሚኒስትሩ።
የታሪክ ምሁራኖቻችን በኢትዮጵያ ሀገረ መንግስት ግንባታ ላይ ትውልዱን በአግባቡ እየቀረጹ ታሪኩን የተገነዘበና ታሪኩን የሚያውቅ ትውልድ እየፈጠሩ በመሄድ የምንመኛትንና የምንፈልጋትን ጠንካራ ኢትዮጵያ ለመገንባት በሚኖረው ርብርብ የማይተካ ሚና አላችሁ ብዬ በግሌ ያምናለሁ። ታሪክ በዚህ ዘመን በጣም ምስቅልቅሎ የወጣበት፣ የታሪክ አጻጻፍና አስተምሮ ከባለሙያዎቹ እየወጣ በጥቂት ፖለቲከኞች እጅ የተጠለፈበት ዘመን ነው ቢባል በእኔ እምነት ማጋነን አይመስለኝም። ፖለቲከኞች ታሪክን የሚፈልጉት በአብዛኛው ትውልዱን ለማስተማር፣ ትውልዱን ለማነጽ ከቀደመው ታሪኩ ተምሮ ዛሬን በአግባቡ እንዲኖር፣ ዛሬን ጥሩ መሰረት አስይዞ ነገ ለመሻገርና ለትውልድ ቅብብሎሹ የበኩሉን አስተዋጽኦ ለማድረግ ሳይሆን እነሱ ለሚፈልጉት ፖለቲካዊ አጀንዳና ፍላጎት ሲሉ የሚጠቀሙበት በመሆኑ ምክንያት ዛሬ በኢትዮጵያ ተጨባጭ ሁኔታ ታሪክ የጭቅጭቅ፣ የጥል፣ የግጭት መሳሪያ ሆኖ እያገለገለ የሚገኝበት ጊዜ ነው። ስለዚህ የዛሬው ጥያቄ ታሪክን ወደ ትክክለኛው ዓላማ እንዴት እንመልሰው መሆን አለበት ብዬ አምናለሁ። ባልተገባ መንገድ ታሪክን ለፖለቲካ ፍጆታ ከማዋል ወጥተን ታሪክን ለአገር ግንባታ፣ ታሪክን ለትውልድ ግንባታ እንዴት እናውለዋለን ወደሚል መመለስ አለበት። ይሄን ለመመለስ ደግሞ ትልቁ ኃላፊነት ያለው በታሪክ ምሁራን ላይ ነው ብዬ አምናለሁ።
ፖለቲካ ትክክለኛውን ታሪክ መሰረት አድርጎ ነው መነሳት ያለበት። ይህንን ያደረጉ ሀገራት በሁሉም አግባብ ከቀዳሚው ረድፍ ላይ ናቸው። ሰላም አላቸው። ኢኮኖሚያቸው እያደገ ነው። በተቃራኒው ትክክለኛው ታሪክን መሰረት አድርጎ የማይነሳ ፖለቲካ ሀገርን ወደ ብጥብጥ ሊከት ይችላል። በመንግስትና በዜጎች መካከል አለመተማመን ይፈጥራል። ይህ እንዲሆን መፈቀድ የለበትም። ታሪክ ለሙያተኛው መመለስ አለበት። ይህ ሲባል ታሪክ በታሪክ ሙያተኞች ሊታይ ይገባል።
ታሪክ ወደ ባለቤቱ ይመለስ። የታሪክ አጻጻፍ በ professional ባለሙያዎቹ ይጻፍ። ታሪክ በእውነተኛ ባለሙያዎቹ ለዜጎች ሳይዛባ፣ ሳይከለስ፣ የፖለቲካ ፍላጎት ሳይገባበት በታሪክነቱ ስራ ላይ ይዋል። ታሪክ ለአገር ግንባታ የሚጠበቅበትንና ሊያደርግ የሚገባውን ነገር እንዲያደርግ የታሪክ ምሁራን ኃላፊነታችሁን እንድትወጡ ይሄን እድል ለመጠቀም ስለፈለግኩ ነው ይሄን ማንሳት የፈለግኩት። ስለዚህ ይሄንን የታሪክ ምሁራን የተጣለባችሁን ኃላፊነት በአግባቡ እንድትወጡና በኢትዮጵያ ሀገረ መንግስት ግንባታ ህብረ ብሔራዊነታችንን፣ ብዝሃነታችንን ተቀብለንና በአግባቡ አስተናግደን በዛ ላይ የተመሰረተ ነገር ግን ደግሞ ጠንካራ አንድነት፣ ፓትሪዮቲዝምን እንዴት መገንባት እንችላለን በሚለው ላይ የታሪክ ምሁራን በሰፊው እንድትጽፉ፣ እንድትመራመሩና እንድታስተምሩ፣ እኛ ደግሞ ከእናንተ ጎን ሆነን ይሄ ስኬታማ እንዲሆን የበኩላችንን አስተዋጽኦና ድጋፍ ማድረግ ይኖርብናል ብዬ አምናለሁ።
ኢትዮጵያውያን አሁን ላይ እየመከሩ ነው። ችግሮቻቸውን በዘላቂነት ለመፍታት ከመነጋገር፣ ከመወያየት፣ መግባባት ላይ መደረስ ስለሚቻል የኢትዮጵያ ሀገራዊ ምክክር ኮሚሽን ከታች ጀምሮ በየደረጃው ህብረተሰቡን እያወያየ እያነጋገረ አጀንዳ በማሰባሰብ ላይ ነው። የተልእኮው ሶስተኛው ምዕራፍ ላይ ይገኛል። ይህንን ሁላችንም ልንደግፈው ይገባል። ምክንያቱም ውጤቱ ሰላም፣ ውጤቱ መግባባት ስለሆነ የታሪክ ምሁራንም በዚህ በኩል ትልቅ አበርክቶ ይኖራቸዋል ብለዋል ሚኒስቴሩ።
ኢትዮጵያውያን ከመገዳደል ፖለቲካ ወጥተን፣ ከተዛባ የታሪክ አረዳድ ተላቀን፣ በእውነተኛው ታሪካችን ላይ ተመስርተን፣ የምንኮራባቸውን ታሪኮችና እሴቶች ጠብቀን፣ በማንግባባባቸው ጉዳዮች ላይ ደግሞ ቁጭ ብለን በመነጋገር፣ ቁጭ ብለን በመመካከር ችግሮቻችንን እንፍታ፣ ወደ ብሔራዊ መግባባት እንምጣ ተብሎ የተጀመረው ምክክር ከሞላ ጎደል እየተጀመረ ያለበት ደረጃ ላይ ደርሰናል። ስለሆነም ይህ ወርቃማ እድል ከእጃችን እንዳያመልጥ፣ ልክ እንደ ባለፉት ዘመናት አሁንም በማያቋርጥ የቀውስና ያለመረጋጋት ሂደት ውስጥ ተጠምደን በዛ ውስጥ ታስረን እንዳንቀር አሁን የመውጫ ጊዜው ስለሆነ የወቅቱ ጥያቄ ታሪክ ወደ ትክክለኛ ስፍራው መጥቶ የኢትዮጵያ ብሔረ መንግስት ግንባታ እንዴት ውጤታማ መሆን ይችላል የሚል ሆኗል። ስለዚህ ይህንን ጥያቄ ለመመለስ የታሪክ ምሁራን ከማንም በላይ እና በተሻለ የሙያውን ባለቤት ስለሆናችሁ ይህንን እውቀታችሁን በመጠቀም የምክክር ስራው ውጤታማ እንዲሆን ተገቢውን ድጋፍ በመስጠት፣ ትውልዱን ስለ ታሪኩ በማስተማር የሚጠበቅባችሁን ኃላፊነት እንድትወጡ በሚኒስቴር መስሪያ ቤታችንና በራሴ ስም በታላቅ አክብሮትና ትህትና አደራ ልላችሁ እፈልጋለሁ።
ከለውጡ በፊት በነበሩ 27 ዓመታት ለታሪክ ትኩረት ሳይሰጥ ቆይቷል። ይህ ማለት ሀገር ተረካቢ ትውልድ ከታሪኩ እንዳይተዋወቅ ተደርጓል። ከታሪኩ እንዲነቀል ተደርጓል። ታሪኩን በአግባቡ ያልተገነዘበ ወጣት ደግሞ ለሀገሩም አይደለም ራሱም ወደ የት እንደሚጓዝ አያውቅም። አሁን ላይ የሚታየው ከአንድነት ይልቅ መለያየት፣ ከሰላም ይልቅ መጠፋፋት መንስኤም ታሪክን በአግባቡ አለማወቅ ነው። ይህንን ፈጥኖ ደግሞ ተባብሮ ማረም ያስፈልጋል። አርበኝነት ለአንድነትና መጻኤ የወል ጠንካራ ሀገረ መንግስት ግንባታ በታሪክ አጠናን ስልትና ትንታኔ ቅኝት በሚል ርዕስ ከሐረማያ ዩኒቨርሲቲ ዶክተር መሐመድ ሐሰን ባቀረቡት ጥናት።
አርበኝነት ለሀገር ከሀገር ጋር የተቆራኘ በመሆኑ ለሀገር ፍቅር ስሜት፣ ለሀገር ብሎ መሞትን፣ ለሀገር ብሎ መሰዋትን፣ የሀገርን ጥቅም ማስቀደምን መሰረት አድርጎ ሲንከባለል የመጣ ወደዚህኛውም ዘመን የተሻገረ ነገር ነው ብለን ማለት እንችላለን። ከዚህ አኳያ በምናይበት ጊዜ አርበኝነት በተለይ ዜጎችን ወይም ሕዝቦችን አንድ ከማድረግ አኳያ ብቻ ሳይሆን ደህንነታቸውንም ከማስጠበቅ አኳያ መሰረት ሆኖ የሚንቀሳቀስ ጽንሰ ሀሳብ ነው ብለን መውሰድ እንችላለን። አንዳንዶቹ አርበኝነትን በተለያየ መንገድ define ያደርጉታል። ለምሳሌ አርበኝነት ከመንግስት ወይም ከ territory ወይም ከቦታ ጋራ ራስን ማገናኘት፣ ማቆራኘት፣ ካቆራኘንም በኋላ ደግሞ ያ ያቆራኘንበትን ቦታ እንደ ግለሰብም እንደ ቡድንም የኔ ነው ብሎ ያንን defend ማድረግ የቆየና በሰው ልጆች ስልጣኔ ውስጥ ሲንከባለል የመጣ መሆኑን እናያለን ማለት ነው። እንግዲህ ይሄ አርበኝነት የምንለው ነገር የተለያዩ ነገሮች በውስጡ አሉ። አንደኛ ፍጥረቱ ምንድን ነው የሚለው ነው። ቅድም እንዳልኩት በሰው ልጆች ስልጣኔ በቀደምትነት የነበረ ነው። ስረ መሰረትም አለው። ስረ መሰረቱ ከሰው ልጆች ስልጣኔ ጋር የተያያዘ ነው። እንደ አጠቃላይ ሲታይ ደግሞ ተፈጥሯዊ በሆነ ሂደት ቋሚ የሆነ አገላለጽ ይዞ የሚሄድ አይደለም። ከጊዜ ወደ ጊዜ ሊቀያየር የሚችል፣ ከቦታ ጋር በተለይ ይሄ ሰዎች የሚያስተዳድሩት nation ብለን ከምንጠራው ቦታ ጋራ ባህሪውን እየቀያየረ ሊሄድ ይችላል። ያ ማለት ምን ማለት ነው? ግለሰቦችም ራሳቸው በጊዜ ሂደት ውስጥ territory ው በሰፋና በጠበበ ቁጥር ማንነታቸውንም እዛ ውስጥ እያንጸባረቁ ሊሄዱ የሚችሉበት ስለሆነ political boundary ወይም ደግሞ ይሄ የህልውና ጉዳይ ላይ ሄድ መለስ የሚል፣ ወጣ ገባ የሚል dynamic የሆነ element እንዳለው ማሳየት ይቻላል። እንዲሁም ደግሞ በባህሪው exclusionist ም ነው inclusionist ነው፣ ወይም ደግሞ ማስገባትና ማስወጣት የሚል ነገር ይኖረዋል። እጅግ በጣም ብዙ ጠቀሜታዎች አሉት። ለምሳሌ በስነ ፍጥረታዊ ባህሪው የሚያየን እንደሆነ ስነ ልቦናዊ ባህሪም አለው። ህዝቦችን ከማስተሳሰር አኳያ የኔ መሬት፣ የኔ አካባቢ፣ እኔ የተወለድኩበት ቦታ ሀገሬ ብሎ ለሀገር መቆርቆርን ስሜትን ማምጣትን የሚጠይቅ ስነ ልቦናዊ መዋቅር ይዞ የመጣ ነገር ይኖረዋል። እንዲሁም ደግሞ አርበኝነት በተለያዩ ሀገሮች ውስጥ በትምህርትም፣ በይሄ literature በምንለው በስነ ጽሁፍም፣ በተለያዩ መሪዎች በሚያደርጓቸው ንግግሮችም በተለያየ መንገድ ሊገለጽ የሚችል ባህሪም እንዳለው ማየቱ ጠቀሜታ ይኖረዋል። መሪዎችም ቢሆኑ በተለያየ ጊዜ ማህበረሰቡን አንድ ለማድረግ፣ ለማዋሃድ፣ አገራዊ አጀንዳዎችን ከመፍጠር አኳያ የሚያደርጓቸው ንግግሮች አርበኝነት ላይ ያተኮሩ ንግግሮችን ሲያደርጉ ህዝቦችን የማሰባሰብ ባህሪ ያለው።
ትርክት በታሪክ ተፈጽመው ሊሆን ይችላል ተብለው የሚታሰቡ ክስተቶችን መነሻ በማድረግ አሁን ላይ ተጽዕኖ እንዲያሳርፍ በማሰብ በተለያዩ መንገድ ከአንዱ ወደ ሌላው የሚተላለፍ ነው። ትርክት የተለያዩ ምንጮች እንዳሉት ሁሉ የተለያዩ ግቦችም አሉት። ይሁን እንጂ የትኛውም ትክክለኛ መነሻ አለው፣ የትኛው ደግሞ መነሻው ስህተት ነው ብሎ በጥልቀት መመርመር ይገባል። የታሪክ ምሁራን በዚህ በኩል ትልቅ አስተዋጽኦ ሊያደርጉ ይገባል። የብሔረሰባዊና ሀገራዊ ታሪክ ሚዛን የተለያዩ ትርክቶችን በማቀናጀት ሁለገብ የሆነ የማንነትና የዜግነት አረዳድ መፍጠር በሚል ርዕስ ከዲላ ዩኒቨርሲቲ አቶ ዮናስ በላይ ጽሑፍ አቅርበዋል።
አንድ ሆነን ቆመን መስራት ያለብን ነገር አለ። ሀገር የሚባለውን so that ይሄ national unity ወይም promote patriotism ቅድም በደንብ እንደቀረበው symbolic moments፣ nation building project የኔ ነው እንዲል አድርገን መስራት፣ አሁን ዝም ብሎ መስራት ሳይሆን የኔ ነው የሚል ትውልድ መፍጠር ወይም ደግሞ ማምጣት ብንችል አሪፍ ነው። እዚህ ጋር እነ ፕሮፌሰር ባህሩ ዘውዴ ያሉትን ነው እዚህ ጋር quote ያደርኩት። ምንም እንትን የለውም፣ reject አይደረግም። ይሄ ethnic group recognition ያስፈልገዋል። ወይም ደግሞ እነ ዶናልድ ሌቪንም እንደዛው ጽፈዋል። Greater Ethiopia ላይ በደንብ እውቅና ሰጥተን ethnic minority ዎች የኢትዮጵያ የታሪክ አካል ናቸው ወይም ደግሞ contribution ኣቸውን በደንብ መሰነድ መቻል አለብን የሚል ሀሳብ ነው ያለው። እና ቅድም ያልኩት ነው እዚህ ጋር ያለው የኢትዮጵያ ታሪክ I think ሙግት ይመስለኛል የሚቀጥለው። ይሄ አፈታሪክ፣ ባህል ወይም ደግሞ መሰል ነገሮችን እንዴት አድርገን reliable እንዲሆኑ ታሪክ ላይ አምጥተን እናስቀምጣቸው የሚል ነገር ነው። ስናመጣቸው ይህንን approach እንጠቀም። Mutual conquest order የሚባል approach፣ በአማርኛ የጋራ ድል ስርዓት፣ ፕሮፌሰር ያስተካክሉኛል በኋላ ወይ ደግሞ አፍርሰው ይሰሩታል። የጋራ ድል ስርዓት፣ የኔ ድል ወይም የሱ ድል ወይም የሷ ድል የሚባል የለም ወይም ሊኖር አይችልም አይነት ነገር ነው። እና ይሄ approach እንትን የሚል ይመስለኛል። ሁለት እንትን አለው። ይሄ mutual conquest order ሁሌ negative እንትን የለውም፣ positive ማድረግ እንችላለን።
ክልላዊ ታሪክ እንደ ሀገራዊ ታሪክ የብሔረሰባዊና ሀገራዊ ታሪክ ሚዛናዊ መስተጋብር በሚል ርዕስ ከወላይታ ሶዶ ዩኒቨርሲቲ አቶ ብስራት ለማ ባቀረቡት ጥናት የታላቋ ኢትዮጵያ ታሪክ ጸሐፊዎችና በተቃራኒው ያሉት በምን መልክና አግባብ ነው ታሪክን እያቀረቡልን ያለውን ቃኝተዋል።
ክልላዊና አካባቢያዊ ታሪኮች ላይ መሰረት ካደረግን የተለያዩ እሳቤዎችንና የተለያዩ ቡድኖች experience ጎልቶ እንዲወጣ ከማድረግ አንጻር የራሱ የሆነ አስተዋጽኦ አለ። ሶስተኛው ግንኙነቶችና ግጭቶች መረዳት፣ በየክልሉ መካከል የሚፈጠሩ መስተጋብሮችን፣ ትስስሮችንና ግጭቶችን በመዳሰስ እነዚህ ተለዋዋጭ ሁኔታዎች የብሔር ብሔረሰቦች ታሪክና የሀገር ታሪክን እንዴት ተጽዕኖ እንዳሳደሩ ፍንጭ ይሰጣልና ክልላዊ ታሪክ በጣም ወሳኝ እንደሆነ ነው የማምነው። ስለዚህ ሳጠቃልል so far እንግዲህ እነኚህ አይነት የክልልና አካባቢያዊ ታሪክ ላይ መሰረት አድርጎ የሚዳስሱ ጽሁፎች አልተሰሩ ማለት አይደለም። በብዛት በተለይ BA ደረጃ፣ MA ደረጃ እና PhD ደረጃም የተሰሩ የተማሪዎች ጽሁፎች በጣም ብዙ ናቸው። ምንድን ነው የሚቀረው? እነኚህም ማዋሄድ እና የተነጣጠለ topic ኦችን የያዙ ናቸውና እነኚህን ማዋሄድ ስራ ነው የሚቀረው። እነኚህ ስራዎች እንደሚያሳዩት ከሆነ፣ አንዳንድ ስራዎች እንደሚያሳዩት ከሆነ ወጥ የሆነ አሁን እኛ እንደምንለው በአንድ ትርክት ላይ የተመሰረቱ ታሪኮች እንዳልነበሩ የሚያሳዩ ናቸውና በተለይ በተለይ የአካባቢና regional source ኦችን መጠቀም። እኛ በነገራችን ላይ የኢትዮጵያን ታሪክ ተረድተን አልጨረስንም። ተረድተን ሳንጨርስ ዝም ብለን ድንጋይ መወራወር ላይ ነው አሁን። በዚህ ሁኔታ ላይ አብዛኛዎቹ ምንጮች፣ የክልልና የአካባቢ ምንጮች በማወቅም ባለማወቅም እየወደሙ ናቸው፣ እኛ የኢትዮጵያን ታሪክ ተረድተን ሳንጨርስ። ስለዚህ የኢትዮጵያን ታሪክ ተረድተን በይበልጥ ወይንም በስፋት እንድንረዳ ዘንድ እነኚህ የክልል ታሪኮች ወሳኝ ናቸው። የኢትዮጵያ ዘመናዊና ወቅታዊ ታሪክ ውስብስብነትና ብዝሃነት ያለ ቅድመ ሀሳቦች፣ because ሁለቱም ትርክቶች የሆነ assumption ይዞ ነው የሚነሱት። ስለዚህ ያለ ቅድመ ሁኔታ፣ ያለ ቅድመ ሀሳቦች ቀጣይነት ባለው ሁኔታ ለመረዳት የአካባቢና ክልላዊ ታሪክ ላይ መሰረት ያደረገ ጥናት ያስፈልጋል። ስለዚህ የኢትዮጵያን ታሪክ በአካባቢና በክልላዊ ቀለማት ላይ ያለውን ልዩነት ሳንገነዘብ የኢትዮጵያን ታሪክ ለመረዳት የሚደረገው ጥረት ለበለጠ ውዝግብ ነው የሚያጋልጠን ብዬ ነው ማስበው።
ታሪክን በአግባቡ ለወጣቶች ለማድረስ ሀገራት በትምህርት ቤቶች በማስተማራቸው እንደሆነ ጥናቶች ይጠቁማሉ። ከዚህ አንጻር በኢትዮጵያ ትምህርት ቤቶች የታሪክ ትምህርት ምን መልክ ነበረው? ለውጥ ማምጣትስ ለምን ተሳነው? በሚል በምክክሩ ላይ ጥናታዊ ጽሑፍ ቀርቧል። ቀደም ሲል ከቀረቡ የጥናት ጽሑፎች በተጨማሪ ትውስታዎችና ታሪክ የኢትዮጵያ ሰራዊት ንጽጽራዊ ምስል ከ1967 እስከ 1983 ዓ.ም የሚልና የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት መዛግብትና የታሪክ አጻጻፍ ሂደት የሚሉ ጥናታዊ ጽሑፎች ቀርበዋል። ከየክልሉ የከፍተኛ ትምህርት ተቋማት በምክክር መድረኩ ላይ የተገኙ የታሪክ ምሁራንና ተጋባዦች ባቀረቡት ጥናታዊ ጽሑፎች ላይና ቀጣይ የታሪክ አጻጻፍም ሆነ የታሪክ ትምህርት አሰጣጥ ምን መምሰል አለበት በሚለው ጉዳይ ዙሪያ ጥያቄ አንስተዋል፣ አስተያየት ሰጥተዋል።
ታሪክ አይደለም ችግራችን፣ ታሪክን የተረክንበት ወይም ደግሞ የታሪክን የተረዳንበት ትረካ ላይ ነው ችግሩ ማለት ነው። Narration ኑ ላይ ነው ችግሩና ይህንን እንዴት እናስተካክላለን የሚል ነገሮችን focus ማድረግ ያስፈልጋል። አንዱ ይህንን ማስተካከል የምንችለው unity in diversity የሚባል ነገር በደንብ መያዝ ያስፈልጋል። አንድነትን በልዩነት ውስጥ፣ ልዩነትን በአንድነት ውስጥ ሳይሆን አንድነትን በልዩነት ውስጥ በኢትዮጵያ እንደ common value አድርገን መውሰድ ያስፈልጋል ማለት ነው። ይህንን ማድረግ ከቻል በእውነት ታሪካችን ለህብረ ብሔራዊ አንድነት እንዲገነባ ወይም እንዲመጣ ማድረግ እንችላለን። እዚህ ውስጥ ያው እኔ ከወጣትም ስለሆንኩ፣ ወጣት lead organization ም lead ስለማድረግ፣ ወጣቶቹ እዚህ ውስጥ engage እንዲያደርጉ፣ በተለይ ወጣቱ empower ሊያደርግ ይችላል። Grand narration እንዲመጣ ወጣት empower ማድረግ grand narration shape ከማድረግ አኳያ ትልቅ ሚና ስላለ እዚህ ላይም focus አድርገን ብንሰራ የተሻለ ነገር ማምጣት እንችላለን የሚል እንትን አለኝ። ሌላ common የሆኑት success ኦችን celebrate ማድረግ ያስፈልጋል። ለምሳሌ እንደ አድዋ ያሉት፣ እንደ Green Legacy በ common value ያመጣነው ስኬቶችን፣ ታላቁ ህዳሴ፣ እነዚህን ነገሮችን success ኦችን በደንብ እንትን ማድረግ ከቻል narration ኣችን grand narration መሆን ይችላል ማለት ነው። Dialogue ኦችን እንደዚህ dialogue ኦችን promote ማድረግ፣ ወጣቶቹ እዛ ላይ እንዲሳተፉ ማድረግ ያስፈልጋል። Peace ና reconciliation በደንብ promote ማድረግም ያስፈልጋል ማለት ነው። ይህንን ማድረግ ከቻል እውነት grand narration ማምጣት እንችላለን።
መሰረታዊ ነገር የተነሳው ከዚህ ከታሪክ አጻጻፍ ጋር እንደ ድምዳሜም የተቀመጠው ጥሩ ነው። ያው በተለይ abuse እንዳይሆን ገለልተኛ የሆነ ታሪክ እንዲጻፍ የቀረበው ነገር ጥሩ ነው። ፖለቲከኞች ተጋባዥ እንግዳ መሆን አለባቸው የተባለው ገዢ ሀሳብ ነው። እኔም እስማማለሁ። ግን እኔ የማየው በስራ ክፍፍል መልክ መታየት አለበት ማለት ነው። ምን ማለት ነው? ፖለቲከኞች ለፖለቲካ ስራ ለፖለቲከኞች መተው አለበት። የታሪክ ስራ ደግሞ ለታሪክ ምሁራን መተው አለበት። በዛ balance ካላየነው በስተቀር በጣም አስቸጋሪ ስለሚሆን ሁለቱም balance መደረግ ያስፈልጋል ማለት ነው። ለምንድን ነው ፖለቲከኞች ታሪክ ስራ ውስጥ የገቡ? በሌላ በኩል ደግሞ ምሁራን ደግሞ ምንድን ነው ፖለቲካ ውስጥ የሚገቡ የሚለው አብሮ መታየት ያለበት ነገር ያለ ይመስለኛል። እንደዛ ከታየ የተሻለ ነገር ሊመጣ ስለሚችል ሀሳቡ አንድ ጽንፍ ብቻ ሳይሆን balance መደረግ አለበት የሚል ሀሳብ ለማንሳት ነው።
ታሪኩ የጋራ እንዲሆን፣ የጋራ አረዳድ እንዲኖረን፣ ለነገ ትውልድም ለነገ ትውልድ የምናስረክበውን ሀገር ጭቅጭቅና ንትርክ እንዳይሆን የጋራ አረዳድ እንዲኖረን ስለሚገባ፣ ለምሳሌ ኢትዮጵያ ታሪክ ተብሎ የሚነገረን ከሰሜን ወደ ደቡብ ነው። አሁን present ሲያደርጉ እንደነበረውና ስለዚህ የቅድም የተናገረው ተናጋሪም እንዳለው አራት አቅጣጫ ነው ያለው። እነዚህ አቅጣጫዎች አሁን ባለው geographical location ብሔር የምንበለው ክልል የሚወክሉት ማህበረሰብ አለና የነዚህ ማህበረሰብ ጉዳዮች እንዴት ነው የሚታየው? ምን ላይ ነው የሚያርፈው? አሁን በ contemporary ም በቅድም ስናየው በነበረው በአርበኝነት ትርክት ወይም አርበኝነት ታሪክ ውስጥም የኢትዮጵያ ሕዝብ የአርበኝነት ችግር ያለበት አይመስለኝም። አድዋም ቅርብ ጊዜ ታሪካችን ነው። አሰናዱ ላይ ወይም አተራረኩ ላይ ችግር ቢኖርበትም አሁን ባለው contemporary አዲስ ለምንገነባው ኢትዮጵያ ለ nation building ን ምን ላይ ነው የሚያርፈው? ምናልባት በየአካባቢ ተጽፎ ያሉ ድርሳናት ሊኖሩ ይችላሉ። እነዚህን ድርሳናቶችን ባገናዘበ መልኩ እንዴት ነው ልታረቅ የሚችለውን ለማንሳት ነው። ምክንያቱም የታሪክ ሽሚያ አለ። አሁን እንደምናየው በአድዋም አሁን በቅርብ ጊዜ በሰሜኑ አካባቢ በነበረው ጦርነትም የታሪክ ሽሚያዎች ባለበት ሁኔታ ምን ላይ ነው አሁንም ከሰሜን ወደ ደቡብ ነው የምንለው ነው። ስለዚህ ይሄንን የምሁራን ይሄ የሚሰሩት ምሁራን attention ሰጥተው የጋራ ታሪክ እንዲኖረን በዚህ ላይ እንዲሰሩ የሚል ሀሳብ ለማስጠት ነው።
እኛ ኢትዮጵያውያን አብሮ መብላት ብቻ ሳይሆን አብሮ መስራት የቻልንበትን ትልቅ ታሪካችን በዓለም ያስመዘገብንበት ሁኔታና የኢትዮጵያን ሀገረ መንግስት ግንባታ በጣም ከጠቀመና ከረዱ ክስተቶች መካከል አንዱ ነው እላለሁ። የሁለት ሰዎችን ተሞክሮ አነሳለሁ። አንዱ ፊታውራሪ ገበየው ነው። ሌላው ደግሞ ደጃዝማች ባልጫ ይሳፎ ናቸው ማለት ነው። እነዚህ ሁለት ሰዎች ፊታውራሪ ገበየው ሸዋ ነው የተወለደው። ደጃዝማች ባልጫ ይሳፎም ሸዋ ነው የተወለደው። ፊታውራሪ ገበየው አድዋ ላይ ተዋግቶ ስመጥር ጀግንነትን አስመስክሮ የኢትዮጵያውያን ታላቅነትን ለዓለም አሳይቷል። ባልጫ ይሳፎም ሸዋ ተወልዶ ሲዳሞ ሂዶ አስተዳድሮ በአድዋ ጦርነትም ከፍተኛ ገድልን ተቀዳጅቷል። እንዲሁም ገበየው ጓደኛው የጦር ጓደኛው ገበየው አድዋ ላይ ቢሞትም እሱ እድሜ አግኝቶ እስከ ሁለተኛው የኢትዮጵያ ጣሊያን ጦርነት ከቆየ በኋላ 72 ዓመት ይሆነዋል። በቃ አንተ እድሜህ አርጅተሃል፣ አሁን ጦርነት ሄደህ መዋጋት አትችልም፣ በጸሎት እርዳ ሲባል አይ እኔ ፈጣሪ እድሜ ሰጥቶኝ እነ ገበየው ጓደኞቼ ተሰውተው ቁጭ ብል የሚኒሊክን ዓይን በሰማይ እንዴት ያለው ብሎ አጋሜ ሂዶ በሁለተኛው የኢትዮጵያ ጣሊያን ጦርነት 1936 አጋሜ እየተዋጋ ህይወቱን ሰዋ ማለት ነው። ኢትዮጵያውያኖች እነዚህ ሁለት ትልልቅ ስመጥር አርበኞች አማራና ኦሮሞ ናቸው። ነገር ግን አብረው እስከ በየተለያየ ጊዜ እንኳን ቢሰዉ አብረው እስከ ዕለተ ሞታቸው እየተመካከሩ አገራቸውን በትጋት አገልግለዋል ማለት ነው። አድዋ የኢትዮጵያን ትልቅነት ለዓለም አስመሰከረ። የአፍሪካ አንድነት ድርጅት መስራች እንድንሆን አደረገን። የተባበሩት መንግስታት ድርጅት መስራች ሀገር እንድንሆን አደረገን። አሁንም የአፍሪካ ህብረት ዋና መቀመጫ፣ የ Economic Commission for Africa ዋና መቀመጫ፣ ትልልቅ የዓለም አቀፍ ተቋማት መቀመጫ አዲስ አበባ እንዲሆን፣ አዲስ አበባ ሶስተኛ ትልቅ ሶስት የዲፕሎማሲና የፖለቲካ ካፒታል የዓለም እንድትሆን አደረግን ማለት ነው። ከ55 በላይ የትልልቅ ሀገሮች ኤምባሲ ሀገራችን ውስጥ እንዲሆንና የአፍሪካን የልማት፣ የ development፣ የማህበራዊ ግንኙነት እንድንመራ ከፍተኛ እድል ሰጠን ማለት ነው። አገራችን ይሄንን ትልቅ opportunity ተጠቀመችበት። መንግስታችን አሁን ልማትን እንደ የወል ትርክት ግንባታ አድርጎ ይዞ ለሀገር ከፍተኛ አስተዋጽኦ እያበረከተ ይገኛል።
ታሪክ እኔ በሚረዳው መንገድ ያለፈ ዘመን ክስተት ነው። በተለያየ አካባቢ የተፈጸመ ያለፈ ዘመን ክስተት ነው። ያ ከሆነ ደግሞ አሉታዊም አዎንታዊም ክስተቶች ይኖራሉ በታሪክ ውስጥ። ስለዚህ ታሪክ ሆኖ የማይጠቅም ታሪክ የለም ማለት ነው። አዎንታዊ ሆኖ የምንኮራበት ይሆናል። አሉታዊ ሆኖ ደግሞ የምንማርበት ነው የሚሆነው። ስለዚህ ታሪክን በዚያ መንገድ ኢትዮጵያ የምትባል ሀገር ውስጥ የተጠቃለሉ የተካተቱ ኢትዮጵያውያን ብሔር ብሔረሰቦች ባሉበት ቦታ ሁሉ የተከናወኑ ክስተቶች በደንብ መዳሰስና መረዳት ያስፈልጋል። ታሪክ አለ ሁሉም ቦታ ላይ። ምናልባት እድሉን አግኝቶ የጻፈ ይኖራል። የመጻፍ እድልና አቅምና ችሎታ ሳይኖረው ታሪኩን ግን በአፈ ታሪክነት እስከ ዛሬ ድረስ ለልጆቹ እያስተማረ እያስተላለፈ ያለ፣ ቅድም አንድ አቅራቢ ዮናስ ይመስለኛል ሲያቀርብ በነበረው መንገድ በአፈ ታሪክነት እያስተላለፈ ይመጣል። ስለዚህ ይህ ሁሉ የኢትዮጵያ ታሪክ ነው። ይህንን ታሪክ መጀመሪያ የሁሉም አሁን ያቀረባችሁት የመጨረሻው ሶስተኛው አቅራቢ ሲያቀርብ የነበረው ክልላዊ የሆኑ ታሪኮች በየአሁን የፌዴራል ስርዓት ውስጥ ያለ ነው። በተለያየ ክልል የተደራጀነን በየአካባቢ ያሉ ታሪኮችን በትክክል ማወቅ እና መረዳት ይጠይቃል። ያንን አውቀን ከተረዳን በኋላ እሱን ወደ ብሔራዊ፣ ወደ አንድነት፣ ወደ አንድ ታሪክነት ማምጣት፣ እዛ ውስጥ ያሉ አሉታዊም አዎንታዊም ጉዳዮች ይኖራሉ። የምንማርባቸው በቀጣይ እንዳይደገሙ እውቀትና ትምህርት የምንወስድባቸው ይኖራሉ። የምንኮራባቸው ደግሞ እና ለሌላው ዓለም ትምህርት ሊሆኑ የሚችሉ ታሪኮች ይኖሩናል። ስለዚህ አሁን ያለው በትክክል ታሪኩን ሳንረዳው ድንጋይ ማወራወርን አስቀድመናል ብሎ ጸሐፊው ሲያቀርብ የነበረውን ነገር ቀርቶ በየአካባቢ ያሉ ታሪኮችን በትክክል መረዳትን ቅድሚያ ብንሰጥ፣ ከተረዳን በኋላ ታሪኩን ወደ አንድ አምጥተን አገራዊ የጋራ ታሪክ እንዲሆን ማድረግ ብንችል አሁን ያሉ ከዚህ ከታሪክ ጋር ተያይዘው ያሉ ውጥንቅጦቹ መስመር መያዝ ይችላሉ ብዬ ስለማስብ የተጀመረው ምክክር በጣም ወሳኝና አስፈላጊ ስለሆነ ተጠናክሮ ቢቀጥል እላለሁኝ።
በአብዛኛው ታሪክ ተመራማሪዎቻችን በጣም unique እና ትንሽ ከሆኑት እንደነ ዶክተር ባህሩ ከመሳሰሉት በስተቀር በሶስት የታሪክ narrative ላይ የተመሰረቱ ታሪኮች ናቸው የሚነገረን። በነ ክላፓም፣ በነ ሃሮልድ ማርክስ፣ በነ ግሪንፊልድ የመሳሰለ እና ከኛ ወገን እነ ዶክተር ስርጉ ታደሰ ታምራት፣ እነ መርዕድን reject ያደረገ ወይም የፊደል ታሪከኞች ነው ብሎ ያለፈ የታሪክ ሂደት ነው ብዙ reference የምናየው። በሁለተኛ ደረጃ ደግሞ በውጭ ዩኒቨርሲቲ ወይም ለምርምር ወይም ለመመረቂያ ወይም ለፖለቲካ ዓላማ ወይም ለቁጭት መወጫ እንደ ታሪክ የሚጻፉ narrative ኦችና thesis ኦች በኋላ ወደ መጽሐፍነት የሚለወጡ ናቸው። በሶስተኛ ደረጃ አገር በቀል በአገር ውስጥ በዩኒቨርሲቲ የክልሉን ህብረተሰቡን ውስጥ እየተሰሩ የሚጻፉ ታሪኮች ናቸው። በአብዛኛው ብዙ አይደሉም፣ ብዙ አልወጡም። So እኔ የምጠይቀው ከእናንተ ከአፍራሽነትና ከ real and imagined ቂም በቀል የራቀ የታሪክ ትርክት በኢትዮጵያ እንዴት መስራት ይቻላል? ለአሁኑ ትውልድ ጊዜ ሳያልፍብን እንዴት ማድረስ ይቻላል? አንኳር አንኳርና አስፈላጊ ነገሮችስ ምን ምን ናቸው? ለምሳሌ በታሪካችን የጎሳ የብሔር ግጭት ነው እንጂ ብዙ የምናወራው የመብራት፣ የውሃ፣ የትምህርት፣ የጤና፣ መሰረታዊ ምግብ፣ የልመና፣ ከበሬ እርሻ የመውጣት፣ ታዝሎ ገበያ ተሸክሞ ከመሄድ እና በባዶ እግር ከመጓዝ አያይዘን አናመጣውም። የመሰረታዊ የሆኑ ነገሮች ያልተሟሉለት ህዝብ፣ በ poverty መካከል ለሚኖር ህዝብ እነዚህ ነገሮች እያሳኩ ጥሩ ታሪክና ከቂም በቀል የራቀ ታሪክ ለማምጣት ይቅር ባይነት ደግሞ በመቻቻል ሊመጡ የሚችሉ ታሪኮች ምን ቢደረግ ነው በስፋት ሊደረሱ የሚችሉት የሚሉ ጥያቄ ነው። አመሰግናለሁ።
እኛ በምንለው ልክ የተወረረ ነው፣ የቅኝ ግዛት የተገዛ ነው ካልን ከጣሊያኖች ጋር ለምን አላበረም? ኢትዮጵያ ለምን አንድ ሆኖ በአፍሪካ ውስጥ ብቸኛው ጥቁር ነጻ ሕዝብ ለመመስረት የተደረገውን ትግል ለምንድን ነው በአንድ ጉልበት በአንድ ወኔ ሆኖ ያሳካው? ጣሊያኖች ከነበራቸው ብዙ ሰላይና ሌሎች ብዙ advantage ኦች አንጻር በብዙዎቹን ገዢ ባላባቶች በብዙ መልኩ approach ማድረግ፣ ከወገናቸው ማሰለፍ፣ against ምኒልክ አድርገው ማሰለፍ የሚችሉበት እድል ሰፊ ነበር። በዛው ላይ ደግሞ እኛ ዛሬ ከ100 ዓመት በኋላ ብዙ የምንሰፈሰፍለት ቁስል በዚያ ዘመን ገና አልሻረም፣ ደሙ አልደረቀም። ያንን ለመበቀያ ጊዜ ለምን ይሄ ስነ ልቦና ያን ጊዜ let it be ይሁን ብሎ በኃይልም ሆነ በምንም ያለ ፍላጎታችን ቢመጣ ይሁን ብሎ ወደ ሰሜን የማያውቀው ግዛት ሺህ ኪሎ ሜትሮችን 6 ወራትን የፈጀ የእግር ጉዞ አድርጎ አድዋ ላይ የወደቀው ለአንድ ነጻነት ለምንድን ነው ብለን ለምንድን ነው የማንጠይቀው? ያኔ የነበረው ስነ ልቦና ስሪቱ ምንድን ነው? ይሄንን ሁሉ ችሎ ለነጻነቱ በአንድ የተመሙ የሚለው ምናልባት በደንብ ቢጠና አስታራቂ ሀሳቦችና አሻጋሪ ነገሮችን ሊያመጣልን ይችላል ብዬ አስባለሁ።
መጀመሪያ ህብረ ብሔራዊ ወንድማማችነት እርስ በርስ በመከባበር፣ በመቻልና በመቻቻል የእርስ በርስ ትብብርና ድርድርን ዋጋ የሚያረጋግጥበት ዜጎች ማስተጋበር ላይ የተመሰረተ ይመስለኛል። እንደኔ ሰው ወንድማማችነት እንኳን በህብረ ብሔራዊ ደረጃ ብቻ ሳይሆን በቤተሰብ በስጋ ዝምድና ደረጃ ራሱ በጣም ብርቱ የሆነ ጥንቃቄ ያስፈልገዋል።
እርስ በእርስ መተዛዘንና መተሳሰብ ለህዝባዊና ሀገራዊ ተልዕኮ ራስን የበለጠ ዝግጁ ማድረግ ይጠይቃልና እንደ ኢትዮጵያ እንደ ሀገራችን ታሪካችን የጋራ እንዲሆንና ቀጣይ ትውልድ ደግሞ እንዲሰራበት እንዲሁም የሚያጣሉን ታሪኮች ወደ ጎን በህዝብና በመንግስት መካከል፣ በክልሎች መካከል ይህ ሶስት አሁን ያልኩት መቻቻል፣ መከባበርና መደማመጥ ስራ ላይ ቢውሉ እንዳልነው ሩቅ አስባ ሩቅ ለማደር እየተገች ያለች ሀገር ኢትዮጵያ ያ ህልምም ለማሳካት እንችላለን ማለት ነው።
ዋናው ጥያቄ እንዴት አድርገን national identity እንፈጥራለን? Common national identity፣ local identity ዎች እንዳሉ recognize ተደርገው commonly share የምናደርጋቸው ሁሉም ethnic groups or any identity የሚስማሙበት national identity ያስፈልገናል። Because national identity social glue፣ ዜጎቹን የሚያስተሳስር ቁልፍ ነገር። እዚህ ላይ አሁን እንግዲህ ልዩነቶች አሉ። እንዴት አድርገን ነው አሁን የሚጠይቀው ማን እንደምመልስ አላቅም። እንዴት አድርገን national identity፣ national values ኢትዮጵያን ሊያስተሳስር የሚችል የጋራ ማንነት እንዴት ነው መፍጠር የምንችለው? Given that very contradictory history narratives እንዳለን ታውቆ ማለት ነው። በጣም አብዛኛ ጸሐፊዎች Ethiopian political metamorphosis is incomplete፣ አንድ thesis አለ፣ then antithesis አለ፣ there is no complete synthesis መሆን የነበረበት ማለት ነው። እንደዛ ነው የሚጽፉትና በጣም contradictory የሆኑ፣ ቅድምም አገራዊ ማንነትን መነሻ አድርጎ የሚጻፉ፣ identity መነሻ ethnic or cultural identity መነሻ አድርጎ የሚጻፉ ጽሁፎች አሉ ነው። ይሄ ትክክል ነው። ግን እንዴት አድርገን ነው የጋራ ማንነትን መፍጠር የምንችለው የሚል ቁልፍ ጥያቄ ስለሚመስለኝ እኔ በዚህ ዙሪያ አስተያየቶች ቢሰጡ ጥሩ ነው ለማለት ነው።
ብዙ ጊዜ ለጽንሰ ሀሳብ የምንሰጠው ቦታ በጣም ያነሰ ይመስለኛል። እኔ ቃላት፣ ጽንሰ ሀሳብ ባዶ ቱቦ ናቸው። በሚያግባባን ትርጉምና ይዘት ካልሞላናቸው they either become useless or የ contradiction እና የ conflict source ይሆናሉ። So ከዚህ አንጻር ሶስታችሁም በሚያመሳስል መንገድ ለአንዳንድ core የሆኑ በደንብ መነካት የነበረባቸውን ቃላቶች ያለፋችሁበት መንገድ ለእኔ ትንሽ comfort ነስቶኛል። ለምሳሌ አንድ ሰው ስለ nation እና state building አንዱን propose ለማድረግ ብሎ ሁለቱን confuse አድርጎ ካለፈ ለእኔ ስራ ሰርተዋል ለማለት ይከብደኛል። So well, at least በሌላኛው ዓለም pillar ኦች ይኖሯቸዋል እና ከዛ አንጻር ለእኛ ሀገር ለምሳሌ nation building ማለት በእኛ ሀገር ምንድን ነው? State አሁን የሀገረ መንግስት ግንባታው ማለቅ አለበት ይባልና የሀገረ መንግስት ግንባታ pillar ኦች ደግሞ ሲታዩ ኢትዮጵያ ከአፍሪካ ቀደምት ከዓለምም ቀደምት ከሚባሉ ሀገረ መንግስታት አንዷ ነች ብለን ደግሞ እናስቀምጣለን። እና እንደዚህ እንደዚህ አይነት ነገሮችን ማጥራት I think it is very very important። So confuse አድርጎ ማለፉ ብዙም comfort አልሰጠኝም። ለምሳሌ አንድ ሁለተኛ ላይ ያቀረበው ወንድሜ የብሔረሰባዊና ብሔራዊ ታሪክ ብሎ ያቀረባቸው ለእኔ አሁን I'm sociologist, my background sociology፣ እና ብሔረሰባዊና ብሔራዊ ታሪክ የሚባል ለእኔ ይጋጭብኛል። Because ብሔረሰብ ማለት በእኔ አረዳድ፣ I think በአማርኛው ደግሞ more clear ይሆናል። ሰብ ማለት ሰው ማለት ነው አይደለ? የብሔር ሰው ማለት ነው። So ብሔረሰባዊና ብሔራዊ mutually exclusive አይደሉም። እንደዚህ እንደዚህ አይነት ነገሮችን ትንሽ ማጥራት ብንችል፣ በሀገራችን አርበኝነትና ብሔርተኝነትን የምንረዳበት መንገድ፣ so ምናልባት ይሄ exercise successfully goal ኡ meet እንዲያደርግ ከተፈለገ ለጽንሰ ሀሳብ የምንሰጠው ቦታ ትንሽ መጠናከር አለበት ብዬ አምናለሁ። የብዙ confusion መሰረት ነው ብዬ የማምነው በኢትዮጵያ discourse ውስጥ genesis ኡ ጽንሰ ሀሳብን በትክክል define ስለማናረግ ነው ብዬ ነው የማምነው።
So ከዛ አንጻር ምናልባት እሱ ላይ መጨመር፣ አንዳንዴ ደግሞ classify ም ስናደርግ አንዳንዶቹ classification ኖች ከትንሽ ጊዜ በኋላ ፍረጃ ይሆናሉ። ለምሳሌ ethno nationalist historian የሚባሉት አሉ፣ ራሳቸውን እንደዛ የሚጠሩ አሉ። ወይም at least ደግሞ እንደዚህ አይነት division ስንሰራ እነዛ አካላት engage አድርጎ እነዚህ ሂደቶች እነዚህን የተጀመሩ ጥሩ ጅምሮችን በጥሩ ሁኔታ ከግብ ለማድረስ ስለሚጠቅሙ ምናልባት concept ላይ ትንሽ weight ብትጨምሩ የሚል አስተያየት ለመስጠት።
እንዲህ አይነቱ መድረክ እና ቀጣይ የሆነ ተመሳሳይ መድረክ በኋላ ቅድም ጥያቄ ያቀረቡትን ጨምሮ ለኢትዮጵያ ሀገራዊ ምክክር ኮሚሽን ትልቅ ግብአት ነው እና dialogue ስናደርግ ብዙ የምንናገራቸው ጉዳዮች ይኖሩናል። በብዙ ጉዳዮች ላይ ተነጋግረን ወደ consensus ወይም ወደ ሀገራዊ መግባባት እንመጣለን ብዬ ተስፋ አደርጋለሁ። ወደ ሀገራዊ መግባባት ላይ በማንመጣባቸው ጉዳዮች ደግሞ እንዲሁ እልባት እየሰጠን የምንሄድባቸው ሂደቶች ይኖራሉ ብዬ ትልቅ ተስፋ አደርጋለሁ። ምክንያቱም ያለን መውጫ ይሄው ነውና ለሀገራችን። አንዳንድ ለእኔ እንደ በእኔ በየዋህ አረዳዴ ኢትዮጵያ ከ4000ም ከዛም በላይ ታሪክ ያላት ሀገር ነች ብዬ አስባለሁ። ልዩነቱ ምንድን ነው? የአንዳንዶች በሚገባ ተሰንዷል፣ የተነገረላቸው ነው፣ ምርምር ተደርጓል፣ ረጅም ጊዜ ተጽፎላቸዋል። ሌሎቹ ግን እንዲሁ እየኖሩ በአፋ የሆነ ትርክት ታሪካቸው ሲተነተን ከርሟል። ስለዚህ ሁሉም ነበሩ። የይፋት ስልጣኔ ነበር፣ የወላይታ፣ የከምባታ እንዲህ እያል የሁሉም ሱልጣኔቶቹም ሆነ ኪንግደሞቹ የነበሩ ናቸው። እና ቅድም በቀረበልን መሰረት እና ዋናው መሰረታዊ ልዩነት የሚመስለኝ የነኚህ የህዝቦች ታሪክ በሚገባ ተሰንዶ ወደ ዋናው የሀገራዊ ታሪክ በትክክል ተሰንዶ መቅረብ ይኖርበታል ብዬ አምናለሁ። ለምሳሌ ቅድም አንድ ወጣት አንስተዋል፣ እኛም የሚል ላለፉት 30 ዓመታት ወጣቶቻችንን በ ethnic ወይም ethno history እንዳላቸውንና ሀገራዊ በሆነው ታሪክ ምን ያህል አስተምረን እዚህ አድርሰናቸዋል የሚለው ትልቅ ጥያቄ ነው ለኔ። ነገር ግን ከአሁኑ የታሪክ ባለሙያዎች እነኚህን ታሪኮች በሚገባ በመሰነድ በጋራ በሚያግባቡን ላይ በማያግባቡንም ላይ ጭምር እነኚህን ታሪኮች ወደ ወጣቱ ማውረድ ይገባናል ብዬ በጣም በጽኑ አምናለሁ። በእኔ እይታ አሉታዊ የሆኑ ታሪኮች አሏት እቺ ኢትዮጵያ የምንላት አሁን ሀገር፣ አዎንታዊ የሆኑም ታሪኮች አሏት። ለምሳሌ አንድ ነገር ልጥቀስና አቆማለሁ። ለምሳሌ ከሀገር ውጭ ባሉ ወረራዎችና በመሳሰሉት ብዙ አርበኞች አሉን። ከሀገር ውስጥ በእርስ በርስ ግንኙነታችን ላይ በተፈጠሩ እና በተከሰቱ ክስተቶች የትኞቹ ናቸው አርበኞች፣ የትኞቹ አርበኞች ያልሆኑት የሚለውን ነገር በትክክል ሰንደን አቅርበን በኋላ ላይ ወደ consensus በምንመጣበት ጊዜ እነኛ ላይ በትክክል ተማምነን ይቅርታ መደራረግ ካለብን ይቅርታ ተደራርገን ወደፊት መሄድ መቻል አለብን። ይህን የምጠቅሰው ያለ ምክንያት አይደለም። የትናንትናውን ጦርነቶች፣ በሰሜን የተደረጉትን ጦርነቶች፣ በደቡብ፣ በምዕራብ፣ በምስራቅ የተደረጉትን ጦርነቶች ብናይ ምናልባት በሀገር ግንባታው ሂደት ውስጥ አርበኝነት የተሰጠው ለአንዱ ሊሆን ይችላል፣ ለሌላው ደግሞ የተሸናፊነት ወይም የበዳይነት ሊሆን ይችላል። ይሄ ብዙ ምሳሌዎች መጥቀስ እችላለሁ፣ ግን በዚህ በ3 ደቂቃ ውስጥ የማጠቃልለው ስላልሆነ ነው። ስለዚህ ብዙ ስራዎች ይጠብቁናል። እንዳልኩት ይሄ የዛሬው አይነት መድረክ በተከታታይ የ National Dialogue Convention ኑን እስክናስኬደው ድረስ ለህዝባችን፣ ለሁሉም፣ ለታሪክ አዋቂዎች ብቻ አይደለም፣ ለሁላችንም ለተርታው ህዝቦች በሚገባ መልኩ መቅረብ ይኖርበታል እላለሁ።
ከምክክር መድረኩ ተሰብሳቢዎች በዚህ መልክ ለቀረቡ ጥያቄዎችና አስተያየቶች ጥናት አቅራቢዎቹ ምላሽ ሰጥተዋል።
በኢትዮጵያ የታሪክ አጠናንና አረዳድ ውስጥ ethno nationalism አለ። ብሔር ተኮር የሆነ ትንታኔ ነው የሚሰጡት። የኔ ብሔር ተጨቁኗል፣ ተበድሏል፣ እንደዚህ ሆኗል። ለምሳሌ የሚኒሊክ ወረራ conquest ነው ብሎ ነው፣ colonialism ብሎ ነው የሚያብራራው። እነዚህ ውስጥ ለምሳሌ ብዙ historians እና ጸሐፊዎች፣ historians ብቻ ሳይሆኑ ጸሐፊዎች አሉ። ጸሐፊዎቹ ደግሞ ኢትዮጵያውያን ብቻ አይደሉም። Ethiopianist የምንላቸውን ጸሐፊዎች አሉ። ምናልባት እዚህ ጋር ስሞች መጥቀሱ ብዙ ፋይዳ ላይኖረው ይችል ይሆናል እንጂ ethno nationalist perspective ብለን በታሪክ ያጠናን አንድ ስልት ሆኖ እዛ ውስጥ የሚመደቡ ታሪክን የሚያዩበት አተያይ ወይም እይታቸው ብሔር ተኮር በሆነ መንገድ የሚተነትኑ ሙያተኞች አሉ ወይም የታሪክ ሰዎች አሉ። መጨረሻ ላይ አንድ ጥያቄ እዚህ አካባቢ ተነስቷል። ወንድሜ አርበኛና ጀግና ምንድን ልዩነታቸው የሚለው interesting። እኔ በእኔ እይታ dictionary ዎችን ላይ ብትፈትሹ የ semantics ነገር ካለ sort of semantics፣ ይሄ ደግሞ ወደ linguistics ኡ ሊገባ ይችላል። Semantics በሚሆንበት ጊዜ ደግሞ ከጊዜም ጋራ dynamics ኡን እየጠበቀ ፍቺዎች አዳዲስ ቃላቶችን ይዘው ይመጣሉ። ለእኔ አርበኛ ጀግና ነው፣ ጀግናም አርበኛ ነው። Semantics ነው፣ ተለዋዋጭ የሆነ ባህሪ ሊኖራቸው ይችላል። እከሌ ጀግናዬ ነው በምልበት ጊዜ we are telling that ያ ሰውዬ በጦርነት ብቻ አይደለም ጀግና የሆነው፣ okay፣ በጦርነት ብቻ ሳይሆን በሌሎች የልማት ዘርፎችም በሌሎች activity ዎችም ጉልህ ሚና ተጫውቷል ማለት ነው። እከሌ አርበኛ ነው ስንል እኔ ባየሁበት መንገድ contemporary patriotism ንም ይጨምራል። በጦር ሜዳ ብቻም ሳይሆን በሌሎች ዘርፎችም በሌሎች የህይወት መስኮችም ላይ ጉልህ የሆነ ሚና ለሀገሩ ለሕዝቡ ተጫውቷል ማለት ነው። ያ ሰውዬ አርበኛ ነው። Semantically we may call him ጀግናዬ ነው። በዛ አይነት መንገድ ልናየው እንችላለን።
የእኔ ትውልድ ታሪክ ላይ against የሆንን መስሎ ይሰማኛል። ለምሳሌ የሰው ዘር መገኛ ነው ብለን እንነሳና ቋንቋ ስር ደግሞ ተወሽቀን እንገኛለን። What does it mean? ስለዚህ we need to have some ይሄ psychologically ም የሆነ ነገር አለ ማለት ነው፣ problem አለ ማለት ነው። So ትርክት እንስራ ነው። ትርክት እንስራ። ትርክቱን እንዴት እንስራው? ያው ቅድም የተባለው ነገር እንዳለ ሆኖ I think ስርዓተ ትምህርት ምንም የምናወላዳበት ነገር አለ። በቃ መስራት መቻል አለብን። በስርዓተ ትምህርት ከሀገሩ ያስወጣነው ሰው ውጤት ይመስለኛል። አሁን እንደዚህ በየሰፈሩ የምናየው በቃ ውጤቱን ነው እያየን ያለ ነው። So that አስተማሪ የሆነ የሚያስተምር፣ ፖለቲከኛውም ፖለቲካውን ከታሪክ እንትን ብሎ ስራ እንስራ አይነት ነገር ነው እንጂ ታሪክን በአንድ side እንትን ማለቱ fair አይደለም። ይሄ በባዶ እግሩ መሄድ በጣም fundamental። እንደዚህ ብናስብ ታሪክን ስንጽፍ how history could be instrumental for societal development አንድ አጀንዳ ሊሆን ይችላል፣ ወይም አንድ የ research topic ነው የሰጡን። ታሪክን እንዴት አድርገን በቃ መንገድ እናድርገው፣ ድልድይ እናድርገው best። በቃ የሚራብ ሰው ስለ ታሪክ አይሰማም። አድዋ ወይም ደግሞ ይሄ ሰማዕታት ምናምን is nothing፣ ምኑም አይደለም፣ ከራበው አይሰማም። ስለዚህ ምን እናድርግ? ሳይርበው ወይም ሳይጨቃጨቅ ወይም የሆነ ቦታ ሳይቆም ታሪክ ላይ መቆማችን ስለሆነ፣ ትናንት ላይ መቆማችን ስለሆነ እንደዚህ የሚያደርገን እናምጣውና ወደፊት እንዲሄድ እናድርገው ነው ትኩረቱ መሆን መቻል ያለበት።
የየአካባቢውን ሁኔታ የሚገልጹ ናቸው። ግን ምን ተጻፈ፣ ምን አልተጻፈም፣ ምን ተካቷል፣ ምን አልተካተተም የሚለውን ልናውቅ አንችልም እና እነኝን ሰንዶ አዋህዶ ሀገራዊ የማድረግ ስራ የሚለው በጣም ያስማማኛል። በዚህ ላይ አጽንኦት ቢሰጥ ብዬ አምናለሁ። ተጨማሪ regionally locally oriented research ኦች በተጨማሪ እነኚህ already የተጠኑ ጥናቶች ቢሰነዱ የሚለው ላይ ትኩረት ቢሰጥ የሚለው በጣም ያስማማኛል። ሁለተኛው I think ጽንሰ ሀሳብ፣ እዚህ ጋም actually የጽንሰ ሀሳብ ችግር እንዳለበት፣ conceptual ችግሮች። በነገራችን ላይ እውነት ለመናገር ሌሎች የ social science field ኦች ናቸው more ይሄ conceptual ነገሮች ላይ ትልቅ እንትን ያላቸውና ምንም ጥያቄ የለውም። እዚህ ላይ ድክመት እንዳለን አምናለሁ። አብዛኞቻችን በተለይ ኢትዮጵያ historian፣ ሌሎች ሀገሮች historian interdisciplinary ከማድረጋቸው ጋር ተያይዞ ጽንሰ ሀሳቦች ላይ ራሱ በጣም የጸና የሆነ understanding እንዳላቸው ነው እና በዚህ በተነሳ ነው አሁን nation building ነው state building፣ አገረ ብሔር ግንባታ ነው አገረ መንግስት ግንባታ ነው የሚለው አወዛጋቢ። እኔ more of I think state building perspective more ያዋጣናል። እንደውም በዚህም modernization የምንዋቸው ሌሎች ደግሞ ሌላ የጭቅጭቅ እንትን ነው የሚሆኑትና ከዛ ይልቅ እኔ አሁን አንዳንዶቹ actually እንደሚጠቁሙ professionalization of bureaucracy ብለን እንደው ቀለል አድርገን ይሄ ቢሮክራሲ ወደ ታች በተለያዩ ተቋማት ሲደርስ locally ያለውን የመንግስት እና ህዝብ ግንኙነት ላይ ያለውን መስተጋብር ማንጸባረቅ ብንችል ባይ ነኝ። እንደዚህ አይነት ጽንሰ ሀሳቦች ላይ የሆነ አወዛጋቢ የሆኑ ጽንሰ ሀሳቦች more ለማወዛገብ ያጋልጡናል። እነኝን ለመቀነስ በዚህ አካሄድ ቢካሄድ የሚል አይነት እይታ ነው ያለኝ። ሌላኛው የመጨረሻው I think colonial thesis ተብሏል። No way አይደለም። Pre capitalist state ላይ colonial የሚለውን thesis መጠቀም እንችላለን አንችልም የሚለውን በተረጋጋ መንፈስ ማየቱ ነው ተገቢ ባይ ነኝ። በእርግጥ ይሄ colonial thesis ራሱ በአፍሪካ context ራሱ የተጠቀሙት ሀገራት አሁን ከቅርብ ጊዜ ወዲህ already dire colonial state ደርሷል። የኛ የሚያሳዝነው በዛች ላይ አሁንም ክርክሩን አትኩረን የምንሄደው ጉዳይ ነውና በዚህም clear የሆነ demarcation አሁን አሁን locally oriented የሆኑ research ኦች በተለይ አፍሪካ ላይ clear የሆነ demarcation አለ ወይ colonizer colonized በሚለው የሚለውን በትክክል እየተነተኑ ይገኛሉና የእኛ ግን እንዲሁ በድፍን እየተከራከርን ያለውን ተጨባጭ ሁኔታ ለመረዳት አልቻልንም እና በዚህ ላይ I think ብናተኩር ይሻላል ብዬ ነው ማስበው። አመሰግናለሁ።